ኢትዮጵያና ሱዳን የረጅም ዘመን ግንኙነት ያላቸው ማህበራዊና ባህላዊ እሴቶችን የሚጋሩ ሀገራት ናቸው። የሁለቱ ሀገራት ሰራዊትም የህዝቦችን መልካም መስተጋብር መሰረት ያደረገም አብሮ የመስራት፣ የመከባበርና የመተባበር ስራዎችን ሲያከናውን ቆይቷል። ኑዌር፣ አኝዋክና በርታ የሚባሉ ብሔሮች የሚኖሩበት ቦታም ሁለቱ ሀገራት በሚጋሩት ድንበር ላይ እንደሆነ የታሪክ መዛግብት ያስረዳሉ። ይሁን እንጂ አሸባሪው ትህነግ በሀገር መከላከያ ሰራዊት ላይ ክህደት በፈጸመበት ጊዜ የሱዳን ሰራዊት የቆየውን ግንኙነት ባላገናዘበና ከአሸባሪው ትህነግ ጋር የተናበበ በሚመስል ሁኔታ የኢትዮጵያን መሬት በኃይል መውረሩና ኢትዮጵያም ችግሩን በሰላም ለመፍታት ስትሰራ ቆይታለች። ሆኖም ግን የኢትዮጵያ መንግስት እያደረገ ያለውን እንቅስቃሴ ችላ በማለት ከሰሞኑ የሱዳን ሰራዊት ድንበር ጥሶ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት የፈጸመና ይባስ ብሎ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ አቅርቧል ሲል የሀገር መከላከያ ሚኒስቴር በሰጠው መግለጫ አስታውቋል።
የሱዳን ወታደራዊ ኃይል የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል።
እንደ መከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም የሱዳን ወታደራዊ ኃይል የኢትዮጵያን ውስጣዊ ችግሮች እንደ መልካም አጋጣሚ በመጠቀም በተለያዩ ጊዜያት ትንኮሳዎችን ሲፈጽም ቆይቷል። የኢትዮጵያ መከላከያም በቦታው ሳይኖርና ምርኮ ሳይዝ ስሙን ቢያጠለሹም ህግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪ ናቸው ብለዋል።
የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ professional ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው። የቅርብ ጊዜ ትዝታችን በሆነው የአብዬ ግዛት ስምሪት ሁለቱ ሱዳኖች በብቸኝነት የመረጡት ዲስፕሊን የተላበሰ ሰራዊት ስለሆነም ነበር።
የሱዳን ወታደራዊ ኃይል በአሸባሪዎች ሴራ ተሸንግሎ ከሆነ ስህተት የፈጸመው ራሱን እንዲመረምርና ከጥፋት እንዲታቀብ የሀገር መከላከያ ሚኒስቴር ማሳሰቡን ኮሎኔል ጌትነት አዳነ ገልጸዋል።
የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
ደረሰ ስለተባለው ጥቃትም ማጣራት ካስፈለገ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን ነው የተናገሩት።